ቅዱስ አሐዱ አምላክ አሜን። አቤቱ ቸር እግዚአብሔር አምላካችን ሆይ፣ በዚህ ዕለት በዚህ ሰዓት በዚህ ስፍራ በቸርነትህ ስለሰበሰብከን ለዚህ ከፍተኛ ቀጠሮ ስላደረስከን ከሁሉ አስቀድሞ ቅዱስ ስምህን እናመሰግናለን። ቸር እግዚአብሔር አምላካችን ሆይ፣ ሁለት ወይም ሶስት ሆናችሁ በስሜ ከተሰበሰባችሁበት እኔም ከዚያ በመካከላችሁ እገኛለሁ ብለሃልና በመካከላችን እንድትገኝልን፣ ስብሰባችንን እንድትባርክልን፣ ልናውቀው የሚገባንን የሚጠቅመንን ትምህርት እንድታስተምረን፣ አእምሯችን ሊሸከመው ሊመረምረው ሊረዳው የሚችለውን ምስጢር እንድትገልጽልን፣ ቅዱስ መንፈስህን እንድታሳድርብን፣ ሀገራችን ኢትዮጵያን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን ክርስቲያን ሕዝብህን በቸርነት እንድታስብልን፣ መዓቱን በምሕረት ቁጣውን በትዕግስት እንድትመልስልን፣ ክረምቱን ዘሩን ዝናቡን መሬቱን እንድታስማማልን፣ ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም እንድታሸጋግረን፣ ይህን ዘመን በሰላም እንድታስፈጽምን፣ የሚመጣውንም ዘመን እንድትባርክልን፣ የበረከት የሰላም የጤና የጸጥታ የእርጋታ እንድታደርግልን እንለምንሃለን፣ እንማልድሃለን። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት ምግባችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስም ምስጉን አምላክ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ በከመ በሣህልከ ወምሕረትከ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታ ኢየሱስ ክርስቶስ ሆይ እንደ ይቅርታ እንደ ቸርነትህ ብዛት የእኔንም የሕዝብህንም ኃጢአት አስተስርይ። በማወቅ ባለማወቅ በማሰብ በመስራት በመናገር የተፈጸመውን ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርክልን። ጳጉሜን 4 ቀን 1998 ዓመተ ምህረት። ጳጉሜን ማለት በግዕዙ ቋንቋችን ተረፈ ዓመት ማለት ነው። የኢትዮጵያ የቀን ቁጥር መስፈሪያ የፀሐይ ጉዞ ነው። ሌሎቹ ግን ጨረቃን ነው ምክንያት የሚያደርጉት። የጨረቃ ቁጥር በሙሴ ጊዜ ነው የተጀመረው። አመ ርእሰ ሠርቀ ወርኅ የሚያዝያ ጨረቃ ሰርቅ ባደረገችበት በመጀመሪያ ቀን ብሎ እስራኤል ከግብፅ የወጡበት በመሆኑ በብሉይ ኪዳን የቀን ቁጥር በተለይ በዕብራዊው ጨረቃን መሰረት አድርጎ ይሄዳል። እስላሞችም ይህንኑ ተከትለዋል። ሌሎች አረመኔዎች ግን ይህን አይጠብቁም። ድሮ ፀሐይን ያመልኩ የነበሩ አረማውያን በታኅሳስ በዓል ያደርጉ ነበረ። አርጤምስ ለምትባለው የአማልክት ንግስት ናት ለሚሏት ለእሷ በዓል ያደርጉ ነበር። ዛሬም አውሮፓውያን የተከተሉት ያንን ነው። ምንም ዓመተ ልደቱን ነው የተከተልን ዓመተ ምሕረቱን የተከተልን ቢሉም በእርግጥ ዓመተ ምሕረቱን አልተከተሉም። የጀመሩትም ከ1000 ዓመት በኋላ ነው። ጎርጎርዮስ የተባለ የሮም ሊቀ ጳጳሳት የተወውን ትቶ ያስቀረውን አስቀርቶ እሱ መደብ ሰጥቶ በጀመረው ነው እንጂ ከመሰረቱ ልደትን መሰረት አድርገው አልተከተሉም። ቢከተሉ ኖሮ በሲኖዶሱም ሆነ በፍትሐ ነገሥት የጌታ ልደት እንደ ኢትዮጵያውያንና እንደ ግብፃውያን አቆጣጠር ታኅሳስ 29፣ እንደ ጽሮች አቆጣጠር ደግሞ 25 ቀን ነው የሚል እና መቀዳደም የነበረበት 5 ቀን ነበረ። ለዚያውም ያንን ይዘው መነሳት ነበረባቸው። ሰባቱን ቀን ወደኋላ ለታሪክ መታሰቢያ ትተው በሳምንቱ ነው የሚጀምሩ እና መሰረት ያደረጉት ያንን የአምልኮ ጣዖት በዓል የነበረውን ነው። በኢትዮጵያ ግን ከመሰረቱ ጀምሮ የፀሐይን ጉዞ ተከትሎ ታላቁ ሄኖክ በጻፈው መጽሐፍ መሰረት ነው እስካሁን ያለው እና በዓመት 364 ቀኖች ይገኛሉ። 52 ጊዜ 7 ማለት ነው። 52 ሱባኤ። 65ኛዋ ዕለተ ምሪያ ዕለተ አይዋዲት ትባላለች። የዓመት መዛወሪያ ቀን አውደ ዓመት የምንላት እንግዲህ እሷን ነው። ጳጉሜን 5 ቀን በመጨረሻም ጌታ የሚመጣባት ቀን እንደሆነ ትነገራለች እና ይህንን በሰባት በሰባት እያባዙ ሄዶ በወር በወሩ በሶስት በሶስት ወር በፀሐይ ጉዞ አንድ አንድ ትርፍ ቀን ይመጣል። 91 91 ይሆናል። ይህን ነው እንግዲህ ትረፈ ዓመት ያሉት። ወሩን በሰላሳ በሰላሳ መድበው አራቱን ቀኖች ለብቻቸው አውጥተው አምስተኛዋን ተጨማሪዋን አድርገው ጳጉሜን ብለውታል። ተረፈ ዓመት ማለት ነው። ከዚያ ከአበው ዘመን ጀምሮም የዘመን መለወጫው መስከረም 1 ቀን ነው። ዓለም የተፈጠረበት መስከረም 1 ቀን ነው። ብዙዎች መጋቢት ነው ይላሉ። መጋቢት የዳነበት ነው፣ የተፈጠረበት አይደለም። በክርስቶስ መስቀል የዳነበት እርግጥ መጋቢት ነው። ጌታ በፊትም የተጸነሰበት በኋላም ስራውን ጨርሶ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል የተነሳበት መጋቢት 29 ነው። ዕለተ ፍጥረት ግን መስከረም 1 ቀን ነው። መስከረም ማለትም የክረምት ብርሃን መውጫ ማለት ነው። ክረምቱን እንደ ጨለማ ቆጥሮ መስ ማለት በምስራቅ በኩል ያለው ሰያፍ ማዕዘን ነው እና ይህም መስከረም መስክ ከረም ምድሪቱ ሳር ማውጣት የምትጀምርበት አበባ የምታሳይበት ጊዜ ማለት ነው። በተለይም በዚህ በዘመን መለወጫ ቀን በዋዜማው ማታ ወንዶች ጎልማሶችና ሴቶች፣ ወንዶች በመብራት እያገዟቸው ሴቶች ልጆች ወጥተው እንግጫ የሚባል ሳር አለ። ታውቁት እንደሆን እንግጫ ይባላል። ከግራምጣ ቀጠን ይላል። ድፍን ነው። ሶስት ማዕዘን ነው። ራሱ ላይ ግን ሰብሰብ ያሉ ቅጠሎች አሉት። ፍሬም ያፈራል። ያ እንግጫ በአሁን ጊዜ ነው።
የሚያድገው። ከአበባ ደግሞ አደይ አበባ የምንለው እሱ ነው የሚገኘው። እና ጳጉሜን 5 ቀን ማታ ሴቶች እየዘፈኑ ያንን እንግጫ ሳርና አበባ ለቅመው ይመጣሉ። ጠዋት ያንን በሶስት መልክ ያደራጁታል። አንድ ወጥ አድርገው መጨረሻ ላይ አበባ ያደርጉታል። ወይም መስቀልኛ አድርገው አበባ ያደርጉታል። ወይም ሶስት ረድፍ ሰጥተው አበባ ያደርጉበታል። ይሄ ሶስት ረድፍ መስጠታቸው ከሶስቱ የኖህ ልጆች የሰው ዘር መባዛቱን ለማመልከት ነው። በምስጢረ ሥላሴ ደግሞ በክርስትና ትምህርት ደግሞ ሥላሴን የሚያመልክ ሥላሴን ለማምለክ የምንበቃበት ትምህርት በመሆኑ ነው። ይልቁንም እግዚአብሔር ብርሃን ይሁን ብሎ በፈጠረ ጊዜ፣ ብርሃንን በፈጠረ ጊዜ መላእክት ሥላሴን በብርሃኑ ላይ እንደ ስዕል፣ እንደ ቪዲዮ፣ እንደ ቴሌቪዥን የሥላሴን መልክ አይተው ቅዱስ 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 እግዚአብሔር ጸባዖት ብለው ያመሰግኑበት በመሆኑ ነው። ያ ዕለተ ብርሃን መስቀለኛ ማድረጋቸው ጌታ ተሰቅሎ ሞቶ ዓለሙን ለማዳኑ ምልክት ነው። አንድ ወጥ ማድረጋቸው የሰው ዘር ሁሉ መጀመሪያ ከአንድ ከአዳም ኋላም ከአንድ ከኖህ የተባዛ መሆኑን ለማሳየት ነውና ኖህ ከመርከብ ከወጣ በኋላ በዚያ በመርከብ እንደወጣ መስዋዕት ሰውቶ ጌታ እንደገና ብዙ ተባዙ ወምልዋ ለምድር፣ ብዙ ተባዙ ምድርን ሙሏት አላቸው። እኔ ብባዛ ምን ይሆነኛል? የእኔ ልጆች ኃጢአት መስራታቸውን እንዳይተው አንተ ፈርደህ ታጠፋቸው አለው። ይህስ እንዳይሆን ሰማይ በደመና በተሸፈነ ጊዜ ቀስቴን በደመና ላይ አረጋለሁ። ያን ጊዜ ለአንተና ካንተ ጋራ በመርከብ ለነበሩት ሁሉ የገባሁትን ቃል ኪዳን አስባለሁ። ሁለተኛ ምድርን በጥፋት ውሃ አልደመሰስም ብሎ ቃል ኪዳን ገብቶለታል። እዚያ ድረስ 2200 ዓመት በሰማይ ጥቁር ደመና አይታይም ነበር ነው የሚባለው። በዜና አዳምም በመጽሐፈ ኩፋሌ የሚያስረዳን ነው። ብሩህ ብሩህ ደመና ነበር የነበረው፣ ጉም የምንለው አይነት። በዚህ በኢትዮጵያ ቦረና በሚባል ሀገር አለ ይሉኛል። እንዲህ ያለ ነገር ቦረና በሚባለው ሀገር አሁንም አለ ይባላል። እና ከዚያ ነበረ ዝናብ የሚታየው እንጂ ጥቁር ደመና አልነበረም። ጥቁር ደመና ያመጣ በማያህ ጊዜ ነው። እና ሰዎች ልጆቹ ከዚያ ከመርከብ ወጥተው ክረምቱ ሲጀምር ጌታ ከእንግዲህ ክረምትና በጋ፣ መዓልትና ሌሊት፣ ብርድና ሙቀት፣ ዘርና መከር ጊዜያቸውን ጠብቀው ይመላለሳሉ እንጂ አንዱም እንኳን አይቋረጥም ብሎ ቃል ኪዳን ሲሰጠው ወዲያው ክረምቱ መስከረም ማነው ሰኔ ከ26 ጀመረ። ታዲያ አመጣጡ ግን ቀድሞ የሚያውቁት በብሩህ ደመና ሳይሆን በጥቁር ደመና ነበረ እና ይህን ደመና ጨልሞ ሲያዩ በጣም ደንግጠው ነበረ። ስለዚህ በዚህ በመስከረም ያ እየተቃለለ መጥቶ ብርሃኑ እየገፋ መጥቶ ባዶዋን የነበረች ምድር እንግጫ የተባለውን ሳርና አደይ አበባን ስላስገኘች መስከረም ማለት መስቀርም መስቀር ማለት በግዕዝ ቋንቋ መርከብ ማለት ነው። ባለፈው ዓመት መርከቢቱ መስከረም 1 ቀን አራራት ላይ አርፋበት ነበረ እና የዚያን ማስታወሻ ጨምረው መስቀርም ለማለት መስከረም ብለውታል። በዚህ ሁኔታ ነው እንግዲህ ይህንን በዓል አባቶቻችን ወርሰው ያቆዩን። ይችን 5 ቀን ግን ቀድሞ የነበሩት ሁሉ የዓመት መጨረሻ ለአለፈው ዓመት የምስጋና ለሚመጣው ዓመት መቀበያ የጸሎት አድርገው ጾሙ ይጾሙት ነበር ይባላል። በተለይም ካህኑ መልከ ጼዴቅ የካህኑ የመልከ ጼዴቅ ጾመ ናት ነው የሚባል። አባቶቻችን ሁሉ ሽማግሌዎች የተባለ ይጾማታል። እሱን የመሰለ ከልጆቹ ታላቁ ሲደርስ ያወርሰዋል። ሌላ ማንም አይጾምም። እንደሱ ነው የሚኖረው። ቤተሰብ ነው የሚጾመው። የቤተሰብ ጾም ነው የሚባለው እና የቤተሰቡ አባት ነው የሚጾመው። ይገርማችኋል። ቅድም ስለደከመኝ ሄጄ አረፍ ብዬ ነበረ እና መልከ ጼዴቅ የሚባል ሰው መጥቶ ነው የቀሰቀሰኝ። ያው ድንቅ አለኝ። ተነስቼ መጥተዋል ብዬ ስጠይቅ መጥተዋል አሉኝ። እሱ መጥቶ ነው የቀሰቀሰኝ። እዚህ ተሰብስበን እንደዚህ ቁጭ እንዳል እሱ በዚህ በኩል ቁጭ ብሎ እያነጋገረኝ ነቃሁ። እና በዚህ ሳምንት በዚች ወር እንበላት ንዑስ ወር ይላታል። በእሷ የምናስባቸው በዕለቱ በጳጉሜን 1 ቀን ሐዋርያው ቲቶ፣ ጳጉሜን 3 ቀን ከመላእክት ሊቀ መላእክት ቅዱስ ሩፋኤል፣ ከአበው መልከ ጼዴቅን የምናስብበት ወር ናት። ካህኑ መልከ ጼዴቅ እስከ ዛሬም በዚህ ቀን ሞተ ተቀበረ የሚል የለም። በዚህ ቀን ተወለደ የሚልም የለም። ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ በምዕራፍ 7 ጥሩ አድርጎ ታሪኩን አስቀምጦለታል። የወልደ እግዚአብሔር ምሳሌ ነው ነው የሚባል። በዜና አዳም ምን ተጽፏል? ኖህ በሚሞትበት ጊዜ ሴምን አስጠርቶ ወደፊት ይህን ቦታ ትለቃላችሁ፣ ደብረ ቅዱስ ገነት አጠገብ ነበር የነበሩ እና ይህን ቦታ ትለቃላችሁ፣ ወደ ዓለም ትገባላችሁ። ነገር ግን አጽመ አበውን ይዛችሁ ወደ ማእከለ ምድር ወደ ቀራንዮ እንድትገቡ፣ ለዚህም ከወንድምህ የሚወለድ ልጅ አለ የተፈቀደለትና አጽመ አዳምን ይዞ እንዲገባ አገልግሎቱንም በንጽህና እንዲያደርግ ከሴት ርቆ ንጹሕ ጠብቆ እንዲኖር፣ ጥፍሩን እንዳይቆረጥ፣ ጸጉሩን እንዳይላጭ፣ የላመ የጣመ እንዳይቀምስ፣ የሞቀ የደመቀ እንዳይለብስ የሚል ጠንካራ የተባሕትዎ ስርዓት ጭምር ተናግሮ ስላረፈ መልከ ጼዴቅ ትውልዱ ከካም ነው። ካም ኩሽን፣ ኩሽ ከነዓንን፣ ከነዓን ሴዱን፣ ሴዱ ሳሌምን፣ ሳሌም መልከ ጼዴቅን ነው። ኢየሩሳሌም ኢየሩሳሌም የምትባለው በመልከ ጼዴቅ አባት ነው። ያችን ሀገር ያስተዳድር ይመራ የነበረ የመልከ ጼዴቅ አባት ነው። እና መልከ ጼዴቅ ማለትም መልአከ ጽድቅ፣ ንጉሠ ጽድቅ፣ የጽድቅ ንጉሥ ማለት ነው። እሱ ተወልዶ አድጎ ሙሉ ጎልማሳ ሲሆን ሴም ከወላጆቹ አሰናብቶ ወሰደው። እዚያ ድረስ ኖህ ከሞተ በኋላ ከ300 ዓመት በላይ መርከብ ተዘግታ ነው የኖረችው። ማንም አልገባባትም። እነሱ ናቸው ሄደው የከፈቷት። በፈቃደ እግዚአብሔር እንደተዘጋች በፈቃደ እግዚአብሔር ተከፈተች። መልከ ጼዴቅ ሲገባ አንተ ካህኑ ለዓለም ብሎ መንፈስ ቅዱስ ሾመው ነው የሚል። መንፈስ ቅዱስ ሾመው። ከዚያ ገብቶ አጽመ አዳምን እና ኋላ መጀመሪያ አዳም ለሔዋን ከሥላሴ ተቀብሎ ማጫ አድርጎ የሰጣትን፣ ኋላም ሰብአ ሰገል ለጌታ የገበሩለትን ወርቅ፣ ዕጣን፣ ከርቤ ስላገኘ ያንን ይዞ ወጣ። መልአከ እግዚአብሔር እየመራ ወስዶ ጎልጎታ ከሚባለው ከጌታ መቃብር አደረሳቸው። እዚያ ነው በዓቱን ወስኖ ሙሉ ዕድሜውን ሲያገለግል የኖረ። በኋላም አብርሃምን የባረከው አብርሃም ለአምስቱ ነገሥተ ሰዶም ረድቶ አራቱን ነገሥተ ኮሎዶጎሞር ድል አድርጎ ሲመለስ ኃይል ቢሰማው በመዋዕልየኑ ትፌኑ ወልደከ፣ ለመሆኑ ልጅህን በዘመኔ ትልከው ይሆን ብሎ ሲጠይቅ አንተ አትደርስም፣ ነገር ግን ዮርዳኖስን ተሻግረህ ሂድና መልከ ጼዴቅ ምሳሌዋን ያሳይሃል አለው። ተሻግሮ ሄደ። አንድ ዋሻ አገኘ። በሩ ላይ ሆኖ ብእሴ እግዚአብሔር፣ ብእሴ እግዚአብሔር፣ የእግዚአብሔር ሰው፣ የእግዚአብሔር ሰው ብሎ ተጣራ። ወወፅአ ብእሲ መፍርህ ወመደንግጽ ይለዋል። ፊቱ የሚያስደነግጥ ግርማ ያለው ሰው ወጥቶ ተቀበለው ነው የሚል በቅዳሴውም ጠቅሶታል። እና አብርሃም ቡሩኩ ለእግዚአብሔር፣ ለእግዚአብሔር የተባረከ ፍጥረት ነህ ብሎ ህብስተ አኮቴት ጽዋ በረከት ይዞ ተቀብሎ ባርኮታል። ሙሴ በዘፍጥረት ምዕራፍ 14 ቁጥር 18 ላይ ታሪኩን አዘክሮታል። ይህንን ነው እንግዲህ ሐዋርያው ቅዱስ ጳውሎስ ይህንን ጠቅሶ ለዕብራውያን በጻፈው መልእክቱ የአሮን ልጆች ሌዋውያን ገና በአያታቸው ወገብ ሳሉ አባታቸው አብርሃም ከነሱ በላይ ለሆነው ለመልከ ጼዴቅ አስራት ሰጥቷል፣ እሱም ባርኮታል። እንደሚታወቅ ከሆነ የሚባርክ ታላቅ በረከት የሚቀበልም ታናሽ ነው ብሎ በአብርሃም እንዳይመኩ ከአብርሃም የበለጠ ሌላ ታላቅ ሰው መኖሩን ጭምር አስረድቷቸዋል። ይህ ሰው ልደቱ አይታወቅም። በዚህ ቀን ተወለደ፣ በዚህ ቀን ሞተም አይባልም። የወልደ እግዚአብሔር ምሳሌ ሆኖ ለዘለዓለም ይኖራል። እሱ በሰው እጅ አልተሾመም። ጌታም አንተ ልጄ ነህ በሚለው ቃል እንጂ በአንብሮተ እድ አልተሾመምና የወልደ እግዚአብሔር ምሳሌ ሆኖ ለዘላለም ይኖራል ብሎታል። ታዲያ አንዳንድ ሰዎች እንዲያውም ታሪኩንም ሕልውናውንም ለመካድ የሚቃጣቸው አሉ፣ እስካሁንም አለ የሚሉም አሉ። ሐዋርያው ግን እንዲህ አለው፣ ከአብርሃም ዘር የተወለደ አይደለም ብሎ ዕብራውያን በእነሱ ብቻ ሁሉ ነገር በእነሱ ብቻ የተፈጸመ አድርገው ስለሚናገሩ እግዚአብሔር ከመረጠ እሱ ለፈቀደው ሁሉ ይሆናል ለማለት ነው የተናገረ ይህንን ነገር። እና የወልደ እግዚአብሔር ምሳሌ ሆኖ ይኖራል ተብሎ የተነገረለት ታላቁ የዓለም ካህን መልከ ጼዴቅ ኢትዮጵያዊ እንደሆነ ሐዋርያው ቅዱስ ቄርሎስም ጽፏል። ሊቁ ቅዱስ ቄርሎስም ጽፏል። የወልደ እግዚአብሔር ምሳሌ ነው እንዳለው ከአብርሃም ወገብ ላልተወለደው ለመልከ ጼዴቅ አባታቸው አብርሃም አስራት እንዳወጣ ይላል ቅዱስ ጳውሎስ። ከይሁዳ ነገድ ለተወለደው ለክርስቶስም የክህነት የመንግስት ስልጣን ገንዘቡ ነው ብሏቸዋል። እነሱ በክህነታቸው እንዳይመኩ ክህነትን ወደ ለይሁዳ ሰጥቶ ተናግሮታል ቅዱስ ጳውሎስ።
የታወቀ ከመ ይሁዳ፣ ይሁዳ ካህን እንደሌለ የታወቀ ነው ከይሁዳ። ነገር ግን የጌታ ትውልዱ ከነገደ ይሁዳ ሲሆን እሱ በመልከ ጼዴቅ አምሳል የዓለም ካህን ሆነ ሲል ታሪኩን ከመልከ ጼዴቅ አያይዞ ተናግሮታል። ያው መልከ ጼዴቅ ስራ በሰራበት ሀገር ጌታም ስራውን ሰርቶ ቤዛ ሆኖ ተሰቅሎ ሙቶ ተነስቶ ወደ ሰማይ አድርጎበታል። የዚህ መታሰቢያ ወር ናት። ቅዱስ ሩፋኤልም ሶስተኛው ሊቀ መላእክት ነው። በተለይ ሴቶች የሚጸንሱበት ጊዜ እስከሚወልዱ ድረስ ሕፃናትን አደጋ እንዳይደርስባቸው የመጠበቅ ስልጣን የተሰጠው ነው። ከዚህም በቀር በዕለተ ምጽአት ቅዱሳን ጻድቃን ወደ መንግሥተ ሰማያት በሚገቡበት ጊዜ የዕፀ ሕይወት አበባ የሚያድላቸው ሊቀ መላእክት ቅዱስ ሚካኤል ቅዱስ ሩፋኤል እንደሆነ ተጽፎለታል። ይህ መልአክ በዚህ ዓለምም ጦቢት የተባለውን ሽማግሌ ስለረዳ በመጽሐፍ ቅዱስ ጦቢት የተባለ መጽሐፍ ተጽፎለታል። ያ ታሪክ በሙሉ የቅዱስ ሩፋኤልን ታሪክ የያዘ ነው። ጦቢት ከእስራኤል ምርኮች አንዱ በባቢሎን በነነዌ የሚኖር ሰው ነበረና ደግ ሰው ነበር በጣም። በተለይ ለድሆች የሚያዝን የሚራራ፣ ለዕለት ምግባቸው ልብሳቸው ብቻ ሳይሆን በዚያ በስደት ሀገራቸው የሞቱ እንደሆነ የሚቀብራቸው አልነበረም እና እሱ ነበረ አስቦ ለመቃብራቸው መግነዙን መቃብሩን ሁሉ ነገር አዘጋጅቶ የሚሸኛቸው እሱ ነበረና አንድ ቀን ስራ ይሰራ ውሎ ለምሳ ሲቀርብ አንድ ድሃ ሞቶ ቀባሪ አጥቶ ሜዳ ወድቋል የሚል ወሬ ይሰማል። እንደገና ማዕዱን ትቶ ሄዶ ያንን ሰውዬ ሸኝቶ ሲመለስ በኦሪት ደግሞ በድን የዳሰሰ ርኩስ ነው ነው የሚል። ዕለቱን ከሰው ጋር መገናኘት አይቻልም። አድሮ ውሎ ነው እና ስለተቸገረ ከቤተሰቦቹ መቀላቀል ስለተቸገረ ወስዶ ሄዶ ከፈረሰ ግንብ ቤት ውስጥ አደረ። እዚያ በእስራኤል የደረሰውን በባቢሎን የደረሰባቸውን ግፍ እያሰበ መቼ ይሆን ይቅርታ የምታደርግልን እያለ የሰባ ዘመኑን የኤርምያስን ቀጠሮ እያሰላሰለ ተቀምጦ ሳለ እንቅልፍ ወሰደው። እንዲህ አንገቱን አቅንቶ ተኝቶ ኖሮ እዚያ ጣራው ላይ የነበሩ ርግቦች ኩሳቸውን ጣሉበትና አይኑ ላይ አይኑ ታወረ። አይኑ ታወረ። እቤት ዋለ። ያዝናል በጣም። አንድ ልጅ ብቻ አለው ጦቢያ የሚባል፣ እሱ ነው የሚላከው። ባለቤቱ የሰቀን ይባል ነበር ድሮ። የፈጭት እየፈጨች ይፈጩና ድሮ ሴቶች ለሌሎች ይፈጩና ከዱቄቱ ላይ ይሰጧቸዋል፣ ወይም ጥሬውን ይሰጧቸዋል። እነሱ ቤታቸው ወስደው ፈጭተው ይጠቀማሉ። እንዲህ እያደረገች ነበር የምትረዳውና አንድ ቀን ለሰራችበት ዋጋ ጠቦት ፍየል ይሰጧታል። ያችን ወስዳ ከቤት ውጭ አስራታለች። ፍየሏ ትጮኻለች። ኧረ ይህች ፍየል ምንድናት ብሎ ይጠይቃል። እሱ አይኑ ጠፍቶ ታውሮ ተኝቷል። እሷ ደግሞ ለራሷ ተበሳጭታለች፣ ደክሟታል፣ ሰልችቷታል፣ ኑሮ ሁሉ መሯታል። ምን አገባህ ምትጨቀጭቀኝ ትለዋለች። ምናልባት እንዲያው ሲቸግርሽ ጊዜ ሰርቀሻት እንደሆነ የተሰረቀ መብላት አይገባም ብዬ ነው ይላታል። ከዚህ ሁሉ ደግነት ካለህ እንግዲህ ታዲያ ዓይንን አጥፍቶ ከሚያስተኛ ለምን ዓይንን አያበራልህም ነበር ትለዋለች።
እሱም ገብቶ ጌታ እንግዲህ ይበቃኛል፣ ክፉንም በጎውን ከመስማት እባክህ ነፍሴን ከሥጋ ውሰድልኝ እያለ ይጸልያል። እንደሱ ደግሞ ሌላው ዘመዱ ራጉኤል የሚባል በሌላው ሀገር የሚኖር ነው። ሴት ልጅ አለችው እና አስማንዶስ የተባለ ጋኔን በጭኗ አድሮ ባስተገባ ዕለቱን ነው፣ በማግስቱ ይሞታል። ሰባቱን ባሎቿን ገሎባታል። እና በዚያ ቀን ከቤተሰቦቿ ጋር ተጣልታ ምን ይቺ ገደቢስ ሰባት ባል አገባሽ አንዱ እንኳን አይከተልሽም ይሏታል። እሷም መኝታ ቤቷ ገብታ እባክህ ጌታዬ ይበቃኛል፣ እንዲህ ያለ ተግዳሮት ከምሰማ ነፍስን ከሥጋ ለይልኝ ብላ ትጸልያለች። ጌታ የሁለቱንም ጸሎት ይሰማል። ጦቢት ገና በደህና ሕይወቱ ሳለ ከዚያ ከዘመዱ ዘንድ ያስቀመጠው ያደራ ገንዘብ ነበረው እና እንግዲህ ወደ መጨረሻው ከደረስኩ ለልጄ ልንገረው ብሎ ጦቢያ የተባለው ልጁን ጠርቶ እስቲ መንገደኛ ፈልግና አብሮህ የሚሄድ ገንዘብ የሚከፈለው በአጥና የሚባለው ሀገር ትሄዳላችሁ። እዚያ ራጉኤል የተባለ ወንድም ነበረኝ ገንዘብ አስቀምጫለሁና አምጥተህ ብትረዱበት ይለዋል። ወጥቶ እዚያ በአጥና የሚባል ሀገር አገሩን የሚያውቅ ሰው አብሮኝ የሚሄድ እያለ ሰራተኛ እንደሚጠይቅ ሲጠይቅ ቅዱስ ሩፋኤል እኔ ያለሁ ይለዋል። እኔ አገሩንም አውቀዋለሁ የምትለውንም ሰው ራጉኤልን አውቀዋለሁና እኔ አብሬ እሄዳለሁ ይለዋል። ገብቶ ለአባቱ አንድ ሰው አገኘ ይለዋል። እስቲ ጥራልኝ እና ይጠራዋል። አንተ ወንድሜ ከየት ነህ ይለዋል። እኔማ ከእናንተ ቤተሰቦች ከናናንያ ወገን ነኝ እና እነገሌን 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 ሁሉ አውቃለሁ ይለዋል። አይ እንግዳስ አንተ ደግ ሰው ነህ፣ እንግዳ እባክህ አብረኸው ሂድ እና ዋጋህን ቁረጥልኝ ይለዋል። እሱን ስመለስ ትሰጠኛለህ ይለዋል። በዚህ ተያይዘው ጦቢያና ቅዱስ ሩፋኤል አዛሪያ ተብሎ አዛሪያ በሚባል ስም አዛሪያ ማለት ረድኤት ማለት ነው፣ ተሰይሞ አብረው ይሄዳሉ። ዮርዳኖስ ሲደርሱ እዚያ እግራችንን ታጠብ አሉ፣ ቁጭ አሉ እና አሳ ወደ እነሱ አጠገብ መጣ። ጦቢያ ሸሸው፣ ያዘው፣ ግድ የለም አትሽሽ አለ። ያዘው፣ ያንን በል ረደው አለው፣ አረደው። ሐሞቱን ለብቻው አስቀምጥ፣ ጉበቱን ደግሞ ለብቻው አስቀምጥ አሉ። ሌላውን ጠብሰው በሉ። ሄዱ። የማታ ማታ ራጉኤል ቤት ደረሱ። ያም ቤቱ እንደዚህ ስርዓት እንግዳ ተቀባዮች በመሆናቸው ተቀበሏቸው እና አስገቧቸው። ቁጭ ብለው ሲነጋገሩ ቆዩ። በዚያ ጊዜ ያቺ ልጅ ነበረች ወጣ ገባ እያለች የምትለላካቸው የምታስተናግዳቸው። እራት በሚቀርብበት ጊዜ አዛሪያ ተነስቶ አንድ ጉዳይ አለኝና እሱን ሳትፈጽሙልን ይህን መብላት አንችልም አለ። ምንድን ነው አሉት። ይችን ልጅ ለዚህ ለወንድሜ እንድትሰጡት ነው። አባቱን ታውቁታላችሁ፣ ያው ቤተሰብ ናችሁ፣ ማትነቃቀፉ ናችሁ እና ለወንድሜ እንድትሰጡልኝ ነው አላቸው። እስቲ እንግዲያው እሷንም እንጠይቃት እኛም መክረን ነው አሉ። እራት ከበሉ በኋላ እሷን ሲጠይቋት እሺ አለች። እሺ አሉ። ቤት ለዩላቸው፣ እዚያ አስገቧቸው እና አዛሪያ መጀመሪያ ለጦቢያ ትምህርት ሰጥቶት ነበረ። እዚያ ስትገቡ መጀመሪያ ጸሎት አድርጉ፣ ከዚያ በኋላ ይህን ጉበት አጢሱት፣ በዚህ ጊዜ በሽታዋ ይለቃታል ብሎት ስለነበረ እዚያ ግል ቤታቸው ሲገቡ ጫጉላ ቤት ማለት ነው፣ ጸሎት አደረጉ። ያንን ሲያጤሱት ሰባቱን ባሎቿን የገደለው ጋኔን ወጣ። ቅዱስ ሩፋኤል ላይ ላይ ግብፅ ወስዶ አስሮታል ይባላል። እና እነሱ ግን ምናልባት አሁን አሁን ሞቶ ይሆናል እያሉ ሌሊቱን ሙሉ ሲጠብቁ አድረው ይሄዳሉ፣ ያዳምጣሉ፣ ድምፅ የለም። ይመጣሉ፣ ያዳምጣሉ። በማግስቱ በሕይወት አገኟቸው። ደስ ብሏቸው በሚመለሱበት ጊዜ ከአደራው ገንዘብ ይልቅ ከሀብታቸው እኩሉን ከፍለው መተዳደሪያ አድርገው ሰጥተው ሰደዷቸው እና ወደ አባቱ ተመለሰ። ቅዱስ ሩፋኤልም አብሮት መጣ። ልጅህ መጣ ብለው ለጦቢት ነገሩት እና ከዚያ እንደው ጓጉቶ ወደ ከ7 ቀን ይበልጥ ቆይቶ ስለነበረ አደጋ ደርሶበት ነው እያለ ሲጨነቅ ነበርና ጓጉቶ ደንግጦ ሲወጣ ተደናቅፎ በሩ ላይ ወደቀ። ጦቢያ ሄዶ አነሳው። ቅዱስ ሩፋኤልም ሐሞቱን አምጣና ኳለው አለው። ሐሞቱን አምጥቶ ኳለው፣ ዓይኑ በራ። ከዚህ በኋላ ገቡ ቤት። ቁጭ ካሉ በኋላ ሲረጋጉ ለብቻቸው ጦቢትንና ሚስቱን ጦቢያንና ሚስቱን ለብቻቸው ለይቶ እኔ ሩፋኤል የሚባለው ሶስተኛው ሊቀ መላእክት ነኝ። አንተም አንቺም እንደዚህ ያለ ጸሎት ባቀረባችሁበት ቀን እንድረዳችሁ ፈጣሪ ስለላከኝ ነው ወደ እናንተ የመጣሁ እንጂ እኔ ሰው አይደለሁም ብሎ ዓይናቸው እያየ ጣራውን ሰንጥቆ ሰማያ ሰማያት አረገ። ከዚያ ጊዜ ጀምሮ ይህ መታሰቢያ ጸንቶ የኖረ ነው እና ቤተ ክርስቲያን በዚህ የሊቀ መላእክትን እርዳታ ጊዜ ትጠይቅበታለች። ኋላም ሐዋርያት ለማስተማር በሚላኩበት ጊዜ ጌታ ስለ እነ ቅዱስ ሚካኤል ስለ እነ ቅዱስ ገብርኤል የነገራቸው ብቻ ሳይሆን በመጻሕፍትም በብዛት ተጽፎ ስለሚገኝ የእነሱን ታሪክ እናውቃለን። የሩፋኤልን ታሪክ ንገረን አሉት። እሱ ከሶስተኛው ሰማይ እንዲመጣና እንዲያስረዳቸው ስላደረገው ዝርዝር ነገሩን ደረጃውንም ማዕረጉንም ስራውንም ለይቶ ከነገራቸው በኋላ እንግዲህ በየተሰማራችሁበት እርዳታ ካስፈለጋችሁ ስሜን ጥሩ፣ እኔም እራዳችኋለሁኝ፣ ምዕመናንን ሁሉ እራዳለሁ ብሎ ተስፋ ሰጥቷቸዋል። ገድል ወይስ ገደል ለተባለው መጽሐፍ ጸሐፊ መናፍቅ ነቅፎታል። ታሪኩን እንዲህ አድርጎ ነገራቸው ተብሎ ተጽፏል ብሎ የውሸት ታሪክ አድርጎ ወስዶታል። እኛ ግን እውነተኛ መሆኑን አምነን ተቀብለናል። መጽሐፉም ከብሉይ ኪዳን አንዱ ሆኖ ጦቢት መጽሐፈ ጦቢት ተብሎ ተመዝግቧል። ከዚያ ጊዜ ጀምሮ እስከዛሬ በቤተ ክርስቲያን መታሰቢያው አለ። ባላገሮች እንኳ ያውቁታል። የሩፋኤል ዕለት የሚዘንብ ዝናብ ለሰብሉ በረከት ነው። አራዊትን ኃይላቸውን ያደክማል። ይህን ተስቦውን ወባውን ሁሉ ይገስጸዋል እና ለሕዝብ ጤና፣ ሕይወት፣ ሰላም፣ በረከት የሚሰጥ ነው ብለው ያምናሉ። ህዝቡ ራሱ ያምነዋል። እዚህ በአማራ ሀገር ባደኩበት ሀገር እና እንዲያውም በልጅነታችን እየወጣን እንጠመቅ ነበር። የሩፋኤል ጠበል እያልን ዝናብ ሲጥል ራቁታችን እየሆን። ይህ ብቻ አይደለም፣ ሳምንቱ ራሱ የበረከት ቀን ነው ተብሎ ከአበው የተወረሰ በመሆኑ በባላገር ቅድም ስለ መስከረም ዋዜማ ማታ እንደነገርኳችሁ ከጳጉሜን አንድ ቀን ጀምሮ ወንዶችም ሴቶችም ልጆች ከየቤታቸው ተንቀሳቅሰው ወጥተው በሌሊት እኮ ነው፣ ምናልባት እንጃ በግምት 10 ሰዓት 9 ሰዓት ይሆናል። በዚያ ወጥተው ሄደው ከወንዝ ዋና የሚችል ይዋኛል፣ ዋና የማይችል ግን እዚያው ውሃ ውስጥ እየገባ እየተደፈቀ፣ አሸንዳ ካለ ደግሞ እዚያ እየተጠመቀ አምስቱን ቀን ሁሉ እንደዚህ አድርጎ ነው የሚሰነብት እስከ ቅዱስ ዮሐንስ ድረስ ጠበል ነው ተብሎ እነሱ ነው። እና ኢዮብም የተፈወሰበት ወር ነው ይባላል። ይሄ ወር ኢዮብ የተጠመቀው በዚህ በጳጉሜን ጠበል ተጠምቆ ነው የዳነ ነው የሚባለው።
ይህን የመሰለ ነባር ታሪካዊ ቅርስ ያለው ወር ነው። እንግዲህ እንዳልኳችሁ እኔ እንኳን ይህን ያህል አስቤ እናገር አልኩም ነበረ። ግን ቅድም የቀሰቀሰኝ ሰው መልከ ጼዴቅ የሚባል ሰው መጥቶ ስለቀሰቀሰኝ ለሁሉንም ለመናገር በቃሁኝ። አሁንም የዚያ የታላቅ ሰው የካህኑ የወልደ እግዚአብሔር ምሳሌ የሆነ የታላቅ ሰው አምላክ አገራችንን በቸርነቱ እንዲባርክልን፣ ከመከራም እንዲጠብቀን፣ ክፉን ነገር ሁሉ እንዲያርቅልን፣ ይህን ከባድ ጊዜ እንዲያቀልልን ፈቃዱ ይሁንልን። ደግሞ ለዛሬ ዓመት ደርሰን እንድናስበው ያድርገን።
አጼ ናዖድ እመቤታችንን የጠየቃት
አቤት።
ይህች ጳጉሜን ከምን ወጣች ነው ብሎ አጼ ናዖድ ጠይቋታል።
እሱን አላውቀውም፣ እሱን አላውቀውም። እኔ ምን መቅድመ ተአምር ስንት ተጽፏል አባቴ? ብዙ እኮ ነው የተጻፈው። ጎደሎ አለ ሙሉ አለ የምትሉት እናንተ። እንዲያውም አቶ ተስፋ ገብረስላሴ 300 ታምር 400 ታምር እያለ በየቀኑ ሲያባዛ የኖረው ስንቱ እና አባ ጳውሎስ ታሪክ ሁሉ ተመዝግቦበት የለም። እንዲ አሁንማ የተወሰነ ነገር የለውም። እሱማ ያረፈበት ነው። ጳጉሜን እኮ ቢጠይቁ ጳጉሜን ጠይቋል ብሉኝ ነው። አይ እኔ ስለሱ አልሰማሁም። ስምንተኛውን ሺህ አታሳየ ብሎ ይጸልይ የነበረና ስምንተኛው ሺህ በመስከረም ሊገባ ነሐሴ 7 ቀን አረፈ ይባላል። ይሄ ታሪክ አለ እና መቅድም ማን ያላነበብኩ የታየሁት ብለው ነው። ያለፈውን ዓመት የባረከላቸውን ለማመስገን የሚመጣውን ዓመት እንዲባርክላቸው ለመጸለይ የሚጠቀሙበት ከአዳም ጀምሮ የቆየ ነው ያልኳቸው እኮ ረስተውብኝ እንደሆነ ነው እንጂ ነው የተናገርኩት። ህዝቡም እንዲያውም ከምድር እንደ እባብ ያሉትን መርዘኛ አራዊት እንደ ተስቦ እንደ ወባ ያሉትን በሽታዎች ይገስጻል ብሎ ነው የሚያምንበት። የጳጉሜን ዝናብ ለዚህ ነው የሚታመንበት፣ የበረከት ቀን ነው እና ከአዳም ጀምሮ የደረሰ ነው እኛ ዘመን ድረስ።
ነገር ግን ንገሪኝ ጳጉሜን ከምን ወጣች ናት ብለው
ያለ ስራዋ ያለ ስራው እሷንስ ምን ቸገረኝ ብሎ የሚያስቸግራት? አይደለም። መልክአ ማርያም የአፄ ዘርዓ ያዕቆብ ናት። የእሱ ለኑሐ መሩ ናት። የአፄ ናዖድ ለኑሐ መሩ የሰዓታት ላይ ያለው እሱ ነው የአፄ ናዖድ። ተፈሥሒ ማርያም የአፄ ልብነ ድንግል፣ መልክአ ማርያም የአፄ ዘርዓ ያዕቆብ። መልክአ ማርያም የአፄ ዘርዓ ያዕቆብ ናት። ማርያም ድንግል ለያዕቆብ ሞገሰ ስኑ